ነቢይት ብርቱካን ስትራገም የሚያሳይ ቪዲዮ በቲክቶክ ላይ ተቆርጦ ወጥቷል። ግን ሙሉን ቪዲዮ ደግሞ እንመለከተዋለን።
እግዚአብሔር ካፌ ቃል ጋር የሚሰራ ሴት ነኝ። አንድ እውነት ልንገራችሁ፣ አቢሲኒያ እግዚአብሔር አምላክ በላይክ ላይ እግዚአብሔር አንተ ላይ እግዚአብሔር አምላክ በቤት እሳት እንዳያወርድብሽ አርፈህ ተቀመጥ። በቃ አለቀ። አንዳንዴ እንደዚህ መናገር ፈልጋለሁ። ዛሬ ከባድ ቃል ላወጣ እችላለሁ። ምናልባት ለምትሳደቡ ሰዎች የእርግማን ቃል አወጣባቸዋለሁ። አርፋችሁ ቁጭ በሉ። እግዚአብሔር አምላክ በቤታችሁ በሽታ ነው የሚልክብህ። አንዳንድ ጊዜ ቃል አወጣለሁ ደግሞ እንደዚህ አይነትም እንደዚህ ሆናለሁ ብያለሁ።
መጽሐፍ ቅዱስ ባጭሩ እርግማንን አይፈቅድም። ስለዚህ እህታችን ያደረገችው ይሄ ስህተት ነው። ሌሎቻችንም ገብተን ወገራ ውስጥ ከምንገባ ይልቅ ስህተቱን ነቅሶ እንደዚህ እንደ እግዚአብሔር ቃል ልክ ያልሆነችበትን ነገር ማንሳት ነው የሚያስፈልገው እንጂ ለሰዎች መስክራ ሰዎች የዳኑበትንም ደግሞ መልካሙንም ነገር አብሮ ማጥፋት ያ ተገቢ አይመስለኝም።
እባክሽን ብርቱካን የምትባይ ሴትዮ እባክሽን ከዚህ ሰው ራቂ። ደግሜ እናገራለሁ። ምናልባት ይህንን ቪዲዮ ዮኒ ሲመለከት ምናምን ምናምን ምን አገባችሁ ምናምን ሊልም ይችላል። ሌላም ሌላም ነገር ሊል ይችላል። ስላላወቃት የዋህነቱን እየተጠቀመችበት ስለሆነ አላወቃትም።
ዮኒ መጥቶ እዚህ በሚጠመቅበት ሰዓት በሱ ስም ገንዘብ ልሰበስብ፣ በጌታ በኢየሱስ ስም ለዘለዓለም አይሰብሰብ፣ አይሰብሰብ። ማንንም ስለማመጥ አልከርምም። አሁን ሴት እኔ የባለጌ ትውልድን ምንም ማድረግ አልችልም።
ወንድም አለም ዮኒ ማኛ እንደ ጳውሎስ ያርግልህ፣ ቅጽበታዊ ለውጥ ያርግልህ። ህይወትህን በሙሉ ለክርስቶስ እንድትሰጥ፣ ለሱ ቀሪ ዘመንህ ለሱ እንዲውልና ለሱ እንድትሰዋ ያርግልህ። የጳውሎስን ጭካኔ ይስጥህ። ይሄ በጣም ጠቃሚ ምክር ነው። እባካችሁ share አርጉለት፣ share አርጉለት። ይሄ ሰው ይስማ፣ ግዴላችሁ። ግንፍልፍል አርገው እንዳያወጡ ወንድም አለ። የግንፍልፍል ክርስቲያን የግንፍልፍል አገልጋይ ነው አሁን የእግዚአብሔርን ቤት ያበላሸው። ያልተሰራ ክርስቲያን፣ ከክርስቶስ ኢየሱስ እግር ስር ያልተቀመጠ ክርስቲያን፣ መሰረት የሌለው ክርስቲያን፣ በሆነ ነገር ላይ የተገነባ ክርስቲያን።
ጸጊ እንደምታውቁት ያው በወንጌልን በመመስከር በጣም ትታወቃለች። የወንጌል አርበኛ ናት። በጣም ብዙ ቪዲዮችን ተመልክተናል። አሁን ደግሞ ወንጌል ለዓለም ሁሉ የሚል ከ10,000 follower በላይ ያለው ቻናል ትመራለች። በዛ ላይ መልእክቶቿን ታስቀምጣለች። ብርሃን ከጨለማ ያልከው ወንድሜ ዮኒ ማኛው ቤት በስድብ ተሰብስበው ሲሳሳቁ ክፉ ክፉ ነገሮችን ሲያደርጉ አንድ ቀን ተናግረ ነበረ። ይሄ ሰው ግን ወደ ብርሃን መጥቷል። ወንድሜ አንተ ነህ ወደ ብርሃን ያልመጣኸው፣ ጨለማ ውስጥ ያለኸው እንደውም አንተ ነህ። ይሄ ያልገባ ስለ ክርስቶስ የተነገረው ነገር ለአንተ ጨለማ የሆነ በወንድሜ። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ እንድትመጣ ለአንተም ጥሪ ማድረግ እፈልጋለሁ። እኔ በጣም እወድሃለሁ። እኔ በጣም እወድሃለሁ። ጨለማ በላይ ብትገልጸንም እኛን ጨለማ ውስጥ እንዳለን ቢመስልህም፣ ነገር ግን አንተ ያለህበት ጨለማ አሁን ከምታደርገው ነገር አንጻር ሲመዘን ሲገመገም ራሱን ገልጧል። እና ምን አይነት መንፈስ ነው ያለላችሁ? እኔ ይህንን ነው ማለት የምፈልገው። ጌታችን ኢየሱስ ክርስቶስ የተናገረው ምን አይነት መንፈስ ነው ያለላችሁ? ጌታን ተቀበሉ የምንለውን ሕዝብ፣ ጌታን ተቀብሎ ደግሞ ሊገለገል የመጣውን ሕዝብ እንዴት እንረግማለን? ልጆቻችሁ ባሉበት አካባቢ እሷ ያለችበትን ቪዲዮ በፍጹም ለመክፈት የምትሳቀቁበት፣ አዋቂ መካከል ይሄንን ቪዲዮ ለመስማት በጣም የሚዘገንን የሚያሰቅቁ ንግግሮችን የምትናገር እህታችን ናት። አምናለሁ አንድ ቀን እሷም ወደ ጌታ ወደ ኢየሱስ ክርስቶስ ትመጣለች፣ ጌታን ትቀበላለች ብዬ አምናለሁ።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም የእግዚአብሔር ቤተሰቦች፣ ቅዱሳን እህቶቼና ወንድሞቼ በየስፍራ ሁሉ ያላችሁ እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የእግዚአብሔር ቃል እንደዚህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ እንደተጻፈው ዛሬም ደግሞ እንደገና በዚህ ቪዲዮ ተገናኝተናል። እንደተለመደው እንግዲህ እንደ እግዚአብሔር ቃል የሆኑ የተለያዩ ሀሳቦችን የምንነጋገር ይሆናል። ቪዲዮችንም እንደተለመደው ይዣለሁ። በዮኒ ማኛው መጠመቅ ዙሪያ የተመለከትኳቸው በጣም ብዙ ጫጫታዎች አሉና እነሱን የምንመለከት ይሆናል። ለምንድን ነው ግን በዚህን ያክል ልክ ሰዎች መንጫጫት ያስፈልጋቸው የሚለው በጣም አስገርሞኛል። የተወሰኑ ቪዲዮችንም እንመለከታለን። እንግዲህ እንደምናውቀው መጽሐፍ ቅዱሳችን እንደሚናገረው አንድ ሰው ሲድን በሰማይ ታላቅ ደስታ ይሆናል እና ወንድማችን ዮኒ ዮናስ እንግዲህ ጌታን ከተቀበለ በኋላ የተሰሙት በጣም ብዙ ወሬዎች ነበሩ። ለምሳሌ ጥቂት ጊዜ ነው፣ ሲያስመስል ነው፣ አውቆ ነው የሚሉ ሀሳቦችን ሰምተናል። ከዚህ በፊትም ጴንጤ ሆኖ ነበረ የሚሉ ሀሳቦችን ስንመለከት ነበረ። ነገር ግን እሱ እስካሁኑ ሰዓት ድረስ ጸንቶ ለመጠመቅ በቅቷል። ከተጠመቀ በኋላ ደግሞ የሰማናቸው በጣም ብዙ ጫጫታዎች አሉ። ነቢይት ብርቱካን ከወንድማችን ከዮኒ ማኛው ሕይወት ውጪለት፣ ፈጥነሽ ከሕይወቱ ውጪ የሚል ሀሳብ የተናገረ አንድ ወንድሜን ተመልክቻለሁ። ምንድን ነው የሚለውን እንመለከታለን። በእሷ በነቢይቷ አቅጣጫ እንግዲህ ዮኒ ማኛው ሲናገር እንደሰማ ነው ከ10 ዓመት በላይ እየመከረችኝ፣ እንደውም እስክገረም ድረስ ቤተሰቦች እንዴት ናቸው እያለችኝ፣ አንተ የጌታ ነህ እያለችኝ ለዚህ ያበቃችኝ እሷ ናት በማለት ተናግሯል። እንግዲህ ይህንን እሱ ለእሷ የሰጠውን ምስጋና credit ኡን ሳናወርድ ግን ደግሞ የተፈጠረው ነገር ምንድን ነው? ለምንድን ነው ከህይወቱ ውጪለት የሚል ሀሳብ የተነሳው የሚለውን ተራ በተራ የምንመለከት ይሆናል። እስቲ አስቀድመን ጫጫታዎቹን እስቲ እንመልከታቸው።
ግን አሁን በጣም ከልብ ያዘንኩት ዮናስ ማለት ሚስኪን ነው። ማርያምን 10 ምናምን ዓመት ለፍቶ እኮ አልተሳካለትም። ቲክቶክ ላይ አንድ ነገር እንኳን የለውም። መኪና ሲነዳ እንኳን ታይቶ አይታወቅም። ሁሉም ተለውጧል። እናቴ እነ ተሙ ሬስቶራንት ናቸው የሉም። ቲክቶክን በቃ ሊያስተዋውቁ ነው የሚገቡት። ሮማ ሱቅ ከፍታለች፣ ልብስ ቤት፣ እነ ሊያ ባለ መኪኖች ናቸው። ሁሉም ተለውጧል። አረብ ሀገር ያሉት እንዳለ ባለ ሽፎን ቤት ሆኗል። ዮናስ ምንም ያልተሳካለት ልጅ ዮናስ ብቻ ቦታውን ቀይሮ እንኳን አያውቅም እንኳን አንድ ቀን እንኳን። ስለዚህ ያለው አማራጭ ፕሮቴስታንት ገብቶ ራሱን መለወጥ አለበት። የመጨረሻ chance ነው። መኪና መንዳት እየነዳ መታየት አለበት። ከፍ ብሎ መታየት አለበት። እዛ ካልተሳካለት ዮናስ ብንሎ ነው ከህይወቱ የሚጠፋው፣ ይጠፋል።
የዚችን እህታችን እንደሰማችሁት ነው። በቃ ያለው አማራጭ ፕሮቴስታንት ገብቶ መለወጥ ነው የሚል ሀሳብ ነው ያነሳችው። ወደ ፕሮቴስታንት የሄደበት ምክንያት ልብ በሉ እንግዲህ ይሄ ሀሳብ የተነሳው ወደ ፕሮቴስታንት የሄደበት ምክንያት በቲክቶክ ላይ ያሉ ጓደኞቹ ሁሉ ገንዘብ አግኝተው ተለውጠዋል። እሱ ግን ስላልተለወጠ ያው መኪና መንዳት ስላለበት ገቢ ማግኘት ስላለበት ለዛ ነው ወደ ፕሮቴስታንት እምነት የሄደው የሚል የራሷን ግምታዊ ሀሳብ አስቀምጣለች። ነገር ግን እኔ ምን እላለሁኝ፣ ለዮኒ ማኛው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ መቀበሉ የህይወት ለውጥ ሆኖለታል። ጸንቶ ከጌታ ጋር ተጣብቆ በጌታ ቤት ውስጥ ከኖረ የዘላለም ህይወትን ያገኛል። ሌላኛውን ደግሞ እንመልከት።
ስሙ ዮናስ ነው። በአሳ ነባሪ ሆድ 3 ቀን ያደረ ጻድቅ የሚጠራበት፣ ግብሩ ግን ሌላ ነው። አፉን እንደንትን ነው የሚጸዳዳበት። ሆዱ አሳ ነባሪ ሆኖበታል ለሱ። ጠዋት የሰቀለውን ማታ ያወርደዋል። ገንዘብ የለመደ ከሞላለት ኪሱ ራሱን ሌሎቹን ትልቁን ትንሹን መሸጥ የለመደ ኪሱ ቢጎድልበት ቆሻሻ ነው ብላ ባልገፋችው እናት በቤተ ክርስቲያን ተደራደረባት።
ይሄኛው ደግሞ ያው ቤተክርስቲያንን ሸጣት የሚል ሀሳብ ነው። በገንዘብ ነው የሸጣት የሚል ሀሳብ አለ። እንግዲህ ፕሮቴስታንት መግባት ቤተክርስቲያንን መሸጥ ነው የሚል ሀሳብ እና ትርጉም ያለው ያውን በግጥም ነው። ዮናስ ስሙ ዮናስ ነው። እንግዲህ ከመጽሐፍ ቅዱሱ ዮናስ ጋራ ተመሳሳይ አድርጎ ነው እንደሰማችሁት ነው ያለው። በጣም ደግሞ ያስገረመኝን የሮማንን እንድንሰማ እፈልጋለሁ። እንግዲህ እቺ እህታችን በጣም በስድብ ትታወቃለች። ግን ለዮኒ ማኛው የምታስተላልፈውን መልእክት እስቲ እንስማ።
ውሰዱ እግዚአብሔርን። እኛ በነፃ ራሱ አንፈልግ፣ እኛ ምንም አንፈልግም። ብቻ ወጥራችሁ ያዙልን። ተመስገን። በአደባባይ እንዲህ ተጠምቆ የመጣለት ጦርነቱ በቃላት ብቻ ሳይሆን በጥይት ስለሚሆን ወጥራችሁ ያዙልን። ዳን ዮኒ ማኛ ተነስቷል፣ ኢየሱስ ተወልዷል ነው የሚሉት። ሲጠመቅ እንደተወለደ ነው የሚቆጠረው በጴንጤ እንዴ? ወይ መድኃኒዓለም።
እቺን ሰው ታቋታላችሁ ብዬ አስባለሁ። ቲክቶክ ላይ በጣም ስትሳደብ እንደውም የብልግና ነገሮችን ስትናገር ነው የምናውቃት። እንግዲህ ሰው እንደምትመለከቱት ነው። ሰው ራሱን አይደለም የሚመለከተው። እንደውም በጣም የሚያስጸይፉ ከእሷ እድሜ አይጠበቅም የሚያስብሉ ልጆቻችሁ ባሉበት አካባቢ እሷ ያለችበትን ቪዲዮ በፍጹም ለመክፈት የምትሳቀቁበት፣ አዋቂ መካከል ይሄንን ቪዲዮ ለመስማት በጣም የሚዘገንን የሚያሰቅቁ ንግግሮችን የምትናገር እህታችን ናት። አምናለሁ አንድ ቀን እሷም ወደ ጌታ ወደ ኢየሱስ ክርስቶስ ትመጣለች፣ ጌታን ትቀበላለች ብዬ አምናለሁ። እንግዲህ የሚመሰክሩላት በዙሪያ ያሉ ይኖራሉ። ጌታ መቼም አንድ ቀን ራሱን ይገልጥላትና አሳዳጁን የሚያድን ጌታ፣ ባለፈው ቪዲዮ ላይ እንደተነጋገርነው የሚያሳድደውን የሚያድን ጌታ፣ ያንን መጽሐፍ ቅዱስ ሲያቃጥል የነበረውን፣ መጽሐፍ ቅዱስ ላይ ሲሸና የነበረውን፣ በዛ ልክ መጽሐፍ ቅዱስን ሲያቃልል የነበረውን የተገናኘ ጌታ እሷንም እንደሚገናኛት አምናለሁ። ነገር ግን ለዮኒ ማኛ የሰጠችውን መልእክት ተመልክተ እዛው ያዙልን ማለት ዮኒ ማኛው ተሳዳቢ ስለሆነ እዛው ያዙልን ብላለች እና ጌታ የያዘው ጌታ ወደዛ ህይወት አይመልሰው ዮናስን ማለት እፈልጋለሁኝ። ሌላኛው ስለ ዮኒ ማኛው በጣም ቅድም መግቢያ ላይ እንደተናገርኩት በጣም ትኩረት አድርገንም እንድንሰማው የምፈልገው ቪዲዮ እስቲ እንከታተለው።
እኔ ኦርቶዶክስ ነኝ፣ ግን የዮኒን መዳን እፈልገዋለሁ ከሚዲያ።
በደንብ በደንብ አድርጋችሁ copy link አድርጉ። እነዚህ ሰዎች ሊሰሩ የፈለጉት ፖለቲካ ስለገባኝ ነው። በመጀመሪያ ደረጃ ብርሃን ከጨለማ ምን ህብረት አለው ይላል መጽሐፍ ቅዱስ ነው ይህንን የሚለው። ብርሃን ከጨለማ ምን ህብረት አለው ይላል። ሲቀጥል እኔ የቆራቢ ልጅ ነኝ፣ እኔ ኦርቶዶክስ ነኝ። ኦርቶዶክስ ከሆንሽ እኮ ቤተክርስቲያን ነው በዚህ ሰዓት መገኘት የነበረብሽ። አንተም የቆራቢ ልጅና ኦርቶዶክስ ከሆንክ መገኘት ያለብህ ቤተክርስቲያን ነው እንዴ። ኦርቶዶክስ የቆራቢ ልጆች ሆናችሁ ምን ታደርጋላችሁ? የፕሮቴስታንት አዳራሽ ውስጥ ምን እያደረጋችሁ ነው? ወደ ጨለማ እየሄደ ልጁ ወደ ጨለማ እንዲሄድ እየገፋችሁት ነው። እንደዛ ከሆነ ቤተክርስቲያን ይህንን አታስተምርም ወይም ደግሞ አትሰብክም። ኑ በብርሃን ተመላለሱ ነው የምትለው። ስለዚህ ዮኒ ቬጋስም እቺ እህታችን በጣም wrong የሆነ ስህተት ነው የሰራው። ግን እነዚህ ሰዎች ከበስተጀርባቸው ምንድን ነው ይዞት የመጡት የሚለውን ነገር ነው እኔ ማሳሰብ የምፈልገው።
ምንም ከበስተጀርባ ይዘውት የመጡት ነገር የለም። እነዚህ ሰዎች ዮኒ ማኛውን በጣም ይቀርቡታል። እሱም እንደተናገረ እነሱም ሲናገሩ እንደሰማ ነው። እንደውም ዮኒ ማኛው ምን ብሏል? በእኔ ምክንያት ሰደቧችሁ፣ እንግዲህ በሱ ቋንቋ በሱ አነጋገር ላስ ላስ አደረጓችሁ ብሎ ተናግሯል። እና እንደውም እሱ ምንድን ነው የሰጠው ምላሽ? እኔ እኮ እንድጠጣ አይደለም ይዘውኝ የሄዱት፣ እንድሰክር አይደለም ይዘውኝ የሄዱት፣ ወደ ጌታ እንድቀርብና እንድጠመቅ ነው፣ በውልደቴ ቀን ነው የተገኙልኝ የሚል ሀሳብ ነው የተናገረው። እንግዲህ ጥምቀት ማለት ልክ ክርስቶስ ኢየሱስ ለኃጢአት እንደሞተ ለኃጢአት ሞተን ክርስቶስ ኢየሱስ ደግሞ ለጽድቅ እንደተነሳ ለጽድቅ የምንነሳበት መታሰቢያ ስርዓት ነው የምናደርገው። ጌታችን ኢየሱስ ክርስቶስ ያዘዘው ስርዓት ነው። ጌታችን ኢየሱስ ክርስቶስ ራሱ ከዮሐንስ እጅ እንደተጠመቀ እናውቃለን። መጽሐፍ ቅዱሳዊ ስርዓት ነው ሲፈጽም ይሄ ሰው የተገኙለት። ሌላኛው ነገር ብርሃን ከጨለማ ምን ህብረት አለው የሚል ሀሳብ ወንድማችን ሲያነሳ ተመልክተናል። ሌላ ጊዜ ዮኒ ማኛው ሲሳደብ የተለያዩ የማይገባ ነገሮችን ሲያደርግ እንደዚህ አይነት ተቃውሞ አልተነሳበትም። አብረው ህብረት ሲያደርጉ ለምን እዛ ውስጥ አደረግ ያ ነበረ ጨለማና ብርሃን የሚባል የነበረው ከእግዚአብሔር ተቃራኒ የሆነው ስራ ነበረ ጨለማ ተብሎ የተጠቀሰው ተብሎ የተነገረው። ስለዚህ ያኛውን ጨለማ በጣም አግሪ አድርጎ ተስማምቶ የኖረ ሰው ዛሬ ግን ወደ ጌታ ሲቀርብ ጌታ ኢየሱስ ክርስቶስን ሲቀበል ለምንድን ነው ተቃውሞ የቀረበው ብላችሁ ስትሉ ያው ግልጽ እኮ ነው፣ ግልጽ ነው። ጨለማ ውስጥ ያለ ሰው ነው ይህንን እየተናገረ ያለው። ስለዚህ ይሄ ወንድሜ ምን ብሎ ይመልስለታል? እስቲ እሱን እንስማው።
ሀሳብ ነው የተናገረው፣ ግን ቦታ ተቀያይረናል። ብርሃን አለ እኮ። ማነው ብርሃን? ማነው ጨለማ? ኢየሱስ ብቻውን ያድናል ብሎ ያመነ ህዝብ ጨለማ፣ በ59 የሞከርክ ብርሃን አይጋጭም? ይጋጫል። ኢየሱስ ግን ህይወት ይሰጣል።
ትክክለኛ ምላሽ ነው ያቀረበለት። ኢየሱስ ክርስቶስ ያድናል ብሎ ያለውን ሰው ጨለማ፣ እንደውም ቦታ የተቀያየረን ተገላቢጦሽ የሆነ አይመስልም ወይ የሚል ሀሳብ ተናግሯል። እኔም ይህንን ማጠንከር እፈልጋለሁ። ሰው ወደ ጌታ ወደ ኢየሱስ ክርስቶስ ሲቀርብ ወደ ጨለማ አይደለም የቀረበው። ጌታ ኢየሱስ ክርስቶስን የራቀው ሰው ነው ጨለማ ውስጥ ያለው። ስለዚህ ያ ሰው ነው ሊያስብበት የሚገባው። ምክንያቱም ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን እርሱን ነው የሚለው መጽሐፍ ቅዱስ። ስለዚህ ወደሚደነቀው ብርሃኑ የጠራን ኢየሱስ ክርስቶስ ነው። ስለዚህ ወደ ኢየሱስ ክርስቶስ ካልመጣ ወንድሜ ብርሃኑን አታገኘው። በጨለማ ውስጥ ነው ያለው። ብርሃን የሚሰጠው የናዝሬቱ ኢየሱስ እውነተኛው ብርሃን ወደ ዓለም ይመጣ ነበር ተብሎ የተጻፈለት ኢየሱስ ክርስቶስን መቀበል ነው። ስለዚህ እርሱን ነው ዮኒ ማኛው የተቀበለው። ከዛ በኋላ በዛ ስርዓት መሰረት ነው የተጠመቀው። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል እንደሚል ቃሉ ያንን ስርዓት ነው የፈጸመው። ጓደኞቹም ደግሞ እንግዲህ ነገ ምናልባት የሚተባበሩን ከኛው ወገን ናቸው እንደሚል የእግዚአብሔር ቃል እነሱም ወደ ጌታ ቤት ለመምጣት እድል ይኖራቸዋል። እንደውም አንደኛው ጓደኛው መጽሐፍ ቅዱስ ነው ስጦታ የሰጠው፣ እባክህ ሰው ሁን ብሎ መጽሐፍ ቅዱስ ሲሰጠው በመድረክ ላይ ተመልክተናል። እንግዲህ እስቲ ወደሚቀጥለው ቪዲዮና ሀሳብ እንሄዳለን።
Church ሽ ውስጥ ረግማችኋለሁ እያልሽ እያስፈራራሽ ያስለቀሻቸው ሰዎች፣ church ሽ ውስጥ በአንድም በሌላም ለእኔ አትታዘዙም እያልሽ የምታስፈራሪያቸው፣ እረግማችኋለሁ የምትያቸው፣ እርግማኔ ይደርሳል እያልሽ ሰዎችን በጭንቅላታቸው ሳይኮሎጂ የምትጫወችባቸው። ያንኑ ሳይኮሎጂሽን ይዘሽ አሁንም እጅግ በጣም በየዋህነትና በቅንነት ጽሁፌ ላይ የዮናስ ሙሉነህን የዋህነትና ደደብነት ለመጠቀም ያሰባችሁ ብዬ ተናግሬያለሁ። ዛሬ በሱ የዋህነት በሱ ዙሪያ ያሉትን ሰዎች የዋህነት ተጠቅመሽ የራስሽን image ለመስራት የራስሽን የሆነ ነገር ለማድረግ የምትጥሪ አንቺ ሴት እባክሽ ይህ ሰው ህይወቱ ተለውጦ የቤተሰቡና የልጆቹ ህይወት ተቀይሮ በክርስቶስ ቤት ውስጥ ጸንቶ ምርጥ አገልጋይ ሆኖ እንዲኖር እባክሽን ብርቱካን የምትባይ ሴትዮ እባክሽን ከዚህ ሰው ራቂ። ደግሜ እናገራለሁ። ምናልባት ይህንን ቪዲዮ ዮኒ ሲመለከት ምናምን ምናምን ምን አገባችሁ ምናምን ሊልም ይችላል። ሌላም ሌላም ነገር ሊል ይችላል። ስላላወቃት የዋህነቱን እየተጠቀመችበት ስለሆነ አላወቃት።
እንግዲህ ዮኒ ማኛው እችን እህታችንን ሲያመሰግን ተመልክተናል። ለ10 ዓመታት ያክል ስትከታተለኝ ነበር፣ አንተ የጌታ ነህ ስትለኝ ነበር ብሎ ሲያመሰግናት ተመልክተናል። እኛም ደግሞ ጌታ ይባርክሽ ማለት ይኖርብናል ብዬ አምናለሁ በዚህ አቅጣጫ። ምክንያቱም ለአንድ ሰው መዳን ያደረገችውን አስተዋጽኦ እግዚአብሔርም ራሱ ዋጋ ይሰጠዋል፣ ዋጋ ይሰጠዋል። ሁላችንም ምስክር እንድንሆን ነው የተጠራ ነው። ከዚህ በፊት እንደምናገረው እኛ አስቀድመን ጌታን የተቀበልነው ጌታን ላልተቀበሉ ሰዎች ምስክር እንድንሆን ነው። ጌታ ኢየሱስ ክርስቶስም ምስክሮቼ ትሆናላችሁ ብሎ ይህንን ዋናውን ተልእኮ ሰጥቶን እንደሄደ እናውቃለን። ስለዚህ እሷ ላደረገችው ነገር credit እንሰጣለን። ነገር ግን ደግሞ የተሳሳተችውን ሀሳብ ደግሞ ልክ ያልሆነውን በፍጹም ልክ አይደለም ማለት ይገባናል። ሳንሳደብ ጨዋ በሆነ ደንብ ያንን መናገር ይኖርብናል። እስቲ ምንድን ነው የተራገመችበት ሀሳብ ብለን ስንመለከት ድንገት በቪዲዮ መካከል ተመለከትኩኝ። ደግሞ ምናልባት ሰምታችሁታል፣ viral ወጥቷል። በቲክቶክ ላይ ተቆርጦ ተቆርጦ ተለቆ ተመልክቻለሁ። አንዳንዶች እንደውም ምን ብለው ተናግረዋታል? የበለዓም መንፈስ ነው ያላት የሚለውን ሀሳብ ሲናገሯት ሰምቻለሁ። ሁሉንም ነገር ከመናገራችን በፊት ግን እርግማኑ ድረስ ያለውን ሀሳብ እንመልከትና እንደ እግዚአብሔር ቃል ደግሞ እንነጋገራለን።
ይህንን ፕሮግራም ሳደርግ አንድ ነፍስ ወደ እግዚአብሔር መንግስት እንዲጨመር ነው የኔ ፍላጎት። አሁንም አንድ ነፍስ ወደ ኢየሱስ እንዲጨመር፣ አንድ ነፍስ ከጨለማው እስራት እንዲያመልጥ፣ አንድ ነፍስ በእውነት እንዲድን፣ በህይወት እንዲድን ነው የኔ ፍላጎት። አሁን የኔ target። እግዚአብሔር ስሙ ይባረክ። ምንም ያጣሁበት ዘመን አይደለም። ዛሬ ከባድ ቃል ላወጣ እችላለሁ። ምናልባት ለምትሳደቡ ሰዎች የእርግማን ቃል አወጣባችኋለሁ። አርፋችሁ ቁጭ በሉ። እግዚአብሔር አምላክ በቤታችሁ በሽታን ነው የሚልክብህ። አንዳንድ ጊዜ ቃል አወጣለሁ ደግሞ እንደዚህ አይነት እንደዚህም ሆናለሁ ብያለሁ። እኔ በጣም እርግብ ከሚባሉት አገልጋዮች ውስጥ አንዷ ነኝ። በጣም በቃ ለሰው አዛኝ፣ ለሚያለቅሰው አብሬ የማለቅስ፣ ከሚጎዳው ጋር የምጎዳ ሰው ነኝ። በጣም የእውነት የእውነት ብዙ ሰው ምስክር ነው። በእግዚአብሔር ቤት ውስጥ ይሄን ያህል አገኘሁት፣ ይሄን ያህል ሀብት አከማቸውበት የምለው ነገር የለኝም። ሰዎች ግን ተጽናንተው ኢየሱስን አግኝተው ሰዎች ወልደው ሰዎች ድንቅና ተአምራት ሆኖላቸው ሳይ ነው የኔ በረከት። የኔ በረከት ይሄ ነው ወገኖቼ። እና በዚህ ዘመን ውስጥ እኔ አልኩኝ ዮኒ መጥቶ እዚህ በሚጠመቅበት ሰዓት በሱ ስም ገንዘብ ልሰበስብ፣ በጌታ በኢየሱስ ስም ለዘለዓለም አይሰብሰብ፣ አይሰብሰብ። I don't care ተሰበሰበ አልተሰበሰበ፣ ዋናው እኔ አንድ ነፍስ ይዳንልኝ፣ አንድ እግዚአብሔር መንግስቱ ሰው ይጨመር። Target ኤ ገንዘብ አይደለም። የኔ target አንድ ሰውን በክርስቶስ ኢየሱስ ሲል ከእስራት ሲያመልጡ፣ እግዚአብሔር አምላክ ክብሩን ሲገልጥ ማንነቱን ሲያሳይ ማየት ነው።
በንግግሯ መካከል live ላይ ሆና ይመስለኛል በ comment ላይ ለሚሳደቡ ሰዎች ነው ያንን ምላሽ የሰጠችው እና በፍጹም ግን ይሄ እርግማን ቃል ማውጣት ያው እንግዲህ አሁን እንዳያችሁት አይነት ያስከስታል። ያው እርግማንን በተመለከተ ስናነሳ መጽሐፍ ቅዱሳችን እንደውም የሚረግሟችሁን መርቁ ነው የሚለው፣ መርቁ እንጂ አትርገሙ በማለት ይናገራል። ያው እዚህ ላይ display እንደማደርግላችሁ የእግዚአብሔር ቃል ምክር ይሄ ነው። ጌታችን ኢየሱስ ክርስቶስ ያስተማረው እንድንረግም ሳይሆን እንደውም ይልቁንም እኛን የሚረግሙንን እንድንመርቅ፣ ለሚያሳድዱን እንድንጸልይ፣ የሚጠሉንን ደግሞ እንድንወድ ስለሆነ የእግዚአብሔር ቃል የሚናገረው እርግማንን በፍጹም በፍጹም እንድንረግም አልተፈቀደልንም፣ ልናረገውም በፍጹም አይገባንም። እንደውም ታስታውሱ ከሆነ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ ፊቱንም ወደ ኢየሩሳሌም እንዳቀና ባዩ ጊዜ ሊቀበሉት አልወደዱም ይላልና በሉቃስ ወንጌል ምዕራፍ 9 ቁጥር 54 ላይ ታገኙታላችሁ። ምን አይነት መንፈስ ነው ያለላችሁ ብሎ ሐዋርያቱን የገሰጸው በምንድን ነው? ልክ ኤልያስ ከሰማይ እሳት ይውረድና ይብላችሁ እንዳለ እኛም እንደሱ እንድንል ትወዳለህን ብለው አሉት። ጌታ ኢየሱስ ክርስቶስ ግሳጼ ነው ለነሱ የተናገራቸው። ስለዚህ ግሳጼ ነው የቀረበላቸው ማለት ነው። እርግማንን በፍጹም በፍጹም አያበረታታም ጌታችን ኢየሱስ ክርስቶስ። እንደውም የሰው ልጅ ለሰው ልጆች ነው ራሱን ሊሰጥ የመጣው በማለት እንደተናገረ እንመለከታለን። እስቲ ታዲያ ይሄ ቪዲዮ ምንድን ነው እንደዚህ ብዙ ሰውን በጣም ያስቆጣና ያሳዘነው እና የምትሳደቡ ሰዎች እርግማን ማወጣለሁ ብላ ነው የተናገረችው እንደሰማችሁት። እንግዲህ እርግማን ታዲያ የማን ነው የሚለው ነው። እንደ ሰው እዚህ ጋር እህታችን ስታለች፣ እንደ ሰው ስታለች እና መጽሐፍ ቅዱስ ባጭሩ እርግማንን አይፈቅድም። ስለዚህ እህታችን ያደረገችው ይሄ ስህተት ነው። ሌሎቻችንም ገብተን ወገራ ውስጥ ከምንገባ ይልቅ ስህተቱን ነቅሶ እንደዚህ እንደ እግዚአብሔር ቃል ልክ ያልሆነችበትን ነገር ማንሳት ነው የሚያስፈልገው እንጂ ለሰዎች መስክራ ሰዎች የዳኑበትንም ደግሞ መልካሙንም ነገር አብሮ ማጥፋት ያ ተገቢ አይመስለኝም። ነገር ግን ለዮኒ ማኛ ግን ትክክለኛው መስመር እንዲይዝ የመከሩ ሰዎች፣ እሱ መንፈሳዊ ነገር እየተማረ በትክክለኛ አገልጋዮችና ትክክለኛ በሆኑ ቅዱሳን ስር ማደጉን የሚመኙ ሰዎች ግን የሚናገሩት መልካም ምክር እጅግ በጣም ያስደስታል። አንዷ ይህንን ስታደርግ የተመለከትኩት እህታችን ጸጊ ናት። ጸጊ እንደምታውቁት ያው በወንጌልን በመመስከር በጣም ትታወቃለች። የወንጌል አርበኛ ናት። በጣም ብዙ ቪዲዮችን ተመልክተናል። አሁን ደግሞ ወንጌል ለዓለም ሁሉ የሚል ከ10,000 follower በላይ ያለው ቻናል ትመራለች። በዛ ላይ መልእክቶቿን ታስቀምጣለች። እስቲ እኔ ለዛሬ ለዮኒ ማኛ እህታዊ ምክሬ ነው፣ የታላቅ እህት ምክር ነው ብላ ያስተላለፈችውን መንፈሳዊ ምክር እንመልከት።
ወንድም አለም ዮኒ ማኛ እንደ ጳውሎስ ያርግልህ፣ ቅጽበታዊ ለውጥ ያርግልህ። ህይወትህን በሙሉ ለክርስቶስ እንድትሰጥ፣ ለሱ ቀሪ ዘመንህ ለሱ እንዲውልና ለሱ እንድትሰዋ ያርግልህ። የጳውሎስን ጭካኔ ይስጥህ። እኔ ለአንተ ያለኝ ምኞትና ጸሎት ይሄ ነው። እግዚአብሔርን ድምፅ ብቻ ስማ። አሁን ከክርስቶስ ጋር ይህ የጀመርከው የመጀመሪያው 3 ዓመት ተኩል KG ነው ያለው። አሁን KG እስክትደርስ ድረስ 3 ዓመት ተኩል ነው እግዚአብሔር የሚያስተምረው። ደቀ መዛሙርቱን የሚያስተማረው 3 ዓመት ተኩል ነው። KG ህን ጨርስ መጀመሪያ። አሁን መዋለ ሕፃናት ገና እኮ እንዴ እያጫወተ እኮ ነው ኢየሱስ። አሁን እኮ ይቺ የመጀመሪያ ሰዓት ነች። እኛ ከረሜላ እየተሰጠን የተማርንበት፣ እያባበለን ያስተኛበት፣ በቅፉ ያለማመደን ሰዓት ነው። ከአባት ጋር አሁን ይቺን honeymoon ህን አጣጥም። ሌላ ሰው አትይ፣ ሌላ ሰው አትቀላቅል። በሱ መንገድ፣ በሱ ቃል፣ በሱ መንፈስ መሰረትህን ያዝ ወንድም አለም። Fast food እንዳያበሉ፣ መንፈሳዊ fast food አለ። ተረረረረረ አልገው በአንደኛው መስኮት ተሰርቶ በአንደኛው ከፍለ በአንደኛው የምትቀበልበት የክርስትና አካሄድ fast food አይደለም። ምናምን ምናምን እንዳያበሉ፣ ለአንተ የማይመጥን ምግብ እንዳያበሉ ተጠንቀቅ። በጊዜ እንዳትበላ። አራስ ልጅ ስጋ አይበላም። አራስ ልጅ ጠንካራ ነገር አይበላም። አሁን አንተ አራስ ነህ። የሚያስፈልግን ወተት ኢየሱስ ክርስቶስ ይመግብሃል። ሳትበስል እንዳትወጣ። ስማኝ ወንድም አለም ዮኒ ማኛ፣ ይሄ በጣም ጠቃሚ ምክር ነው። እባካችሁ share አርጉለት፣ share አርጉለት። ይሄ ሰው ይስማ፣ ግዴላችሁ ይስማ። ግንፍልፍል አርገው እንዳያወጡ ወንድም አለም። የግንፍልፍል ክርስቲያን የግንፍልፍል አገልጋይ ነው አሁን የእግዚአብሔርን ቤት ያበላሸው። ያልተሰራ ክርስቲያን፣ ከክርስቶስ ኢየሱስ እግር ስር ያልተቀመጠ ክርስቲያን፣ መሰረት የሌለው ክርስቲያን፣ በሆነ ነገር ላይ የተገነባ ክርስቲያን አንተን ቤቱን እንድታጠራ ነው የሚፈልግህ። መጀመሪያ ቤቱን እንድታጠራ ነው የሚፈልግህ። ስማኝ። ሌላው ደግሞ በጣም የምትሸወደው ማንም አማኝ የማይነግር በግልጽ ወንጌል መከራ እንዳለው ማንም አይነግርህም። ዛሬ ጸገነት ደገፉ ትነግርሃለች። ላስላስ ምትላት ነገር አለች። አሁን ከዚህ ቀን በኋላ ላስላስ የለም። ኢየሱስን ላስላስ፣ መጽሐፍ ቅዱስን ላስላስ፣ ጸሎት ላስላስ፣ ዋና ጉዳይ ላስላስ ከወንጌል ጋር አለቀ በቃ።
በጣም ግሩም የሆነ መልእክት ነው ያስተላለፈችው። Comment ኦቹንም ገብቼ ስመለከት ነበር። ብዙ ሰዎች በሳል ምክር ነው፣ ትክክለኛ ምክር ነው እያሉ agree ሲያደርጉ ተመልክቻለሁ። እኔም በጣም በዚህ ምክር እስማማለሁ። በዚህ ሰዓት የሚያስፈልገው ለዮኒ ማኛ እንደዛና እንደዚህ ሳይሆን ይህንን ትክክለኛ ምክር የሚመክረው ሰው፣ አጠገቡ ያለ ሰው ደግሞ ይህንን ምክር ሊያደርግ የሚችልበትን አቅም እንዲያገኝ አብሮት መጸለይ፣ ወደ ቤተ ክርስቲያን እሱን ይዞ መሄድ፣ ልክ ያልሆነ ነገር ሲያደርግ እሱ ልክ አይደለም ማለት፣ guide ማድረግ። እንደውም ጸጊ ስትናገር እንደሰማችኋት አንተ ገና አሁን መዋለ ሕፃናት ውስጥ ነው ያለኸው፣ እግዚአብሔር አምላክ እየኮተኮተ የሚያሳድግ ጊዜ ላይ ነው ያለኸው። ልክ ሕፃን ልጅ ከረሜላ እየተሰጠው አይዞ ጎሽ እደግ በርታ በዚህ በኩል ሂድ እንደሚባለው እንደዛ እግዚአብሔር አንተን የሚያሳድግበት ጊዜ ነው አለች። በዋናነት እሱን ያነሳችው። ሌላው ደግሞ በጣም ያሰመርኩበት ነገር ለብ ለብ አድርገው እንዳያወጡክ አለችና ይሄ ልክ መንፈሳዊ የሆነ ችኮላ ያለበት ነገር ቶሎ ልክ ሳይበስል መንፈሳዊ ነገር ገና ሳይገባው ወደ አገልግሎት እንዳይመጣ እሱን ማስጠንቀቂያ ነው የሰጠችው። እና ደግሞ ሌላው ከተናገረቻቸው መካከል ደግሞ የጨመረችው ሀሳብ ምንድን ነው? ሌላ ማንም የማይነግርህን ነገር አለው። ክርስትና ውስጥ ስደት አለ፣ መከራ አለ አለችው። ስለዚህ መጽሐፍ ቅዱስም ይህንን ይናገራል። በክርስቶስ ሳላችሁ መከራ አለባችሁ ይላልና እህታችን ጌታ ይባርክሽ። በጣም ጥሩ ምክር ነው። ሌሎቻችንም ይህንን ምክር ነው ለዮኒ ማኛው ልንመክረው የሚያስፈልገው። ሚዲያ ላይ ወጥቶ ለመናገር የሚፈራ ሰው አይደለም፣ ደፋር ሰው ነው። እንደውም እሱ ሲናገር የሰማሁት የጥምቀት ዕለት ማንንም ፈርቼ አላውቅም አለ። እንዳለው ነው። ማንንም ነበር ሲዘረጥጥ የነበረው ዮኒ ማኛ እና እግዚአብሔር አምላክ ግን ደረሰለትና አፉን ቀደሰው፣ አፉን ቀደሰው። ሌላ ነገር የለብኝም እኔ አንደበቴን ግን መግታት አልችልም ነበር አለ። ስለዚህ ጌታ ደርሶለታል። በጣም ብዙ ሰዎች ቢንጫጩ በመጠመቁ ያልተደሰቱ ሰዎች ቅድም እንደነገርኳችሁ የፈለጋቸውን ሀሳብ ቢያነሱ ይሄ ወንድማችን ግን ተጠምቋል። ጥምቀት ደግሞ ለኃጢአት ሞተን ለጽድቅ የምንነሳበት ይህንን በሰውና በእግዚአብሔር ፊት የምንመሰክርበት ምስክርነት ነው። እግዚአብሔር ውሳኔህን ያጽናው ማለት እፈልጋለሁ። እኔም ለዮኒ ማኛ እንግዲህ በተለያየ መንገድ ለሱ ምክር የሰጣችሁ እና ደግሞ ከነብይት ብርቱካን አንጻርም ደግሞ የተለያየ ቪዲዮ የሰራችሁ የተለያየ ሀሳቦችን ያነሳችሁ ዛሬ እንደ እግዚአብሔር ቃል ግን ነገሩ ስንነጋገር አዎ ትክክል አይደለችም። እርግማን መጽሐፍ ቅዱስ አይደለም። ቅድም እንዳነሳ ነው መጽሐፍ ቅዱስ በፍጹም አይደግፋትም፣ በፍጹም ማለት ነው። እህታችንም ይህንን የምትሰማ ከሆነ ሰምታ እንድትመለስ ያስፈልጋል። እኔ ሐሰተኛ ነቢይ ናት፣ ሐሰተኛ ነቢይ አይደለችም የሚል ክርክር ውስጥ ለመግባት አይደለም ስለ እሷ ማነሳው። አሁን ያነሳችው ሀሳብ ግን እርግማን መጽሐፍ ቅዱሳዊ አይደለም። መጽሐፍ ከየት አመጣሽው፣ ምን አይነት መንፈስ ነው ያለልሽ የሚለውን ማንሳት እፈልጋለሁ። በተቃራኒ side ደግሞ ያላችሁ ወይም ደግሞ ዮኒ ማኛውን ለመጎብኘት በዛ በጥምቀት ፕሮግራሙ ላይ ለመገኘት ፈቃደኛ ሆነው ዋጋ ከፍለው የሄዱ ሰዎችን የምታብጠለጥሉ ሰዎች ደግሞ እስቲ ቆም ብላችሁ አስቡ። በተለይ ብርሃን ከጨለማ ያልከው ወንድሜ ዮኒ ማኛው ቤት በስድብ ተሰብስበው ሲሳሳቁ ክፉ ክፉ ነገሮችን ሲያደርጉ አንድ ቀን ተናግረ ነበረ። ይሄ ሰው ግን ወደ ብርሃን መጥቷል። ወንድሜ አንተ ነህ ወደ ብርሃን ያልመጣኸው፣ ጨለማ ውስጥ ያለኸው እንደውም አንተ ነህ። ይሄ ያልገባ ስለ ክርስቶስ የተነገረው ነገር ለአንተ ጨለማ የሆነ በወንድሜ። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ እንድትመጣ ለአንተም ጥሪ ማድረግ እፈልጋለሁ። እኔ በጣም እወድሃለሁ። እኔ በጣም እወድሃለሁ። ጨለማ ብለህ ብትገልጸንም እኛን ጨለማ ውስጥ እንዳለን ቢመስልህም፣ ነገር ግን አንተ ያለህበት ጨለማ አሁን ከምታረገው ነገር አንጻር ሲመዘን ሲገመገም ራሱን ገልጧል። በደንብ በደንብ ራሱን ገልጧል። ሰዎች ጭፈራ ቤት ሲሄዱ አልተቃወማችሁም። ዮኒ ማኛ ሲሳደብ እኮ አብረው ነው የሚስቁት፣ አብረው ነበር የሚስቁት። እነዚህ ሰዎች ጓደኛው ሆነው በቲክቶክ መንደር እኮ አብረውት ነበሩ። አንድ ቀንም ከጨለማ ጋር ተባበራችሁ አላልካቸውም። አንድ ቀንም ቪዲዮ አልሰራህባቸውም። አንድ ቀንም። አሁን ግን ወደ ጌታ ተጠጋና ስድብ አቆምኩኝ አለ። እንዳያችሁትም ስድብ አቁሟል። አሁን እግዚአብሔር ይባርካችሁ ነው የሚለው ሲል ነበር ቴዶ ባለፈው። አሁን የፈለግሽውን ብትዩ ዮኒ ማኛ አይሰድብሽም፣ አይሰድብሽም፣ ጌታ ይባርክሽ ነው የሚልሽ ብሎ ሲያነሳ ነበር ከአንድ እህት ጋር live ገብቶ ሲነጋገር ስሰማው። እንግዲህ እንዳያችሁት ነው። በጣም ጫጫታው በጣም ብዙ ነገር ነው የተባለው። ለምንድን ነው ካላችሁኝ የጨለማው ዓለም እንዲሁ ነው የሚያደርገው፣ እንዲሁ ነው የሚያደርገው። ስለዚህ እህቶቼና ወንድሞቼ በየስፍራው ያላችሁ ይህንን ቪዲዮ አብራችሁኝ ስለተከታተላችሁ እጅግ በጣም አመሰግናለሁ። በአጋጣሚ ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁና ይህን ቪዲዮ እየተከታተላችሁ ያላችሁ ብትኖሩ ጌታ ኢየሱስ ክርስቶስ ሕይወት ነው። የሃይማኖት ለውጥ አድርጉ ሳይሆን እያልኳችሁ ያለሁት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ በመቀበል ወደ ክርስቶስ ኢየሱስ በመምጣት ሕይወት እንዲሆንላችሁ ይህንን ምስክርነት እየነገርኳችሁ ነው። ጌታ ኢየሱስ ክርስቶስ ያድናችኋል። እርሱ ስለ እናንተ ራሱን አሳልፎ በመስቀል ላይ ሰጥቷል። ዮኒ ማኛው ይህንን ያደረገው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ።
ተቀበለ። አቡኑ ሲናገሩ ጌታ ኢየሱስ ክርስቶስ ነው ቤዛ፣ ማርያም ቤዛ አይደለችም ብለው ሲናገሩ ሰምቼ ነው አለ። ከዛ ጥያቄ ጠየቅኩኝ፣ ማስረጃ አምጡልኝ፣ ቅድስት ድንግል ማርያም ቤዛ ናት የሚል ማስረጃ አምጡልኝ፣ አለበለዚያ ግን መጽሐፍ ቅዱስ ላይ ስለ ኢየሱስ ክርስቶስ ቤዛነት ስለሚናገር ኢየሱስ ክርስቶስን እቀበላለሁ፣ እስካሁን የነበርኩበት ልክ አልነበረም ማለት ነው ብሎ አለ። ለጥያቄው መልስ የሚሰጠው አልተገኘም። ለጥያቄው ከመመለስ ይልቅ ግን የሚሳደቡ ሰዎች በዙበት። ጌታም በዚያ አጋጣሚ አይኑን ከፈተለት እና የወንድማችን ጌታ ኢየሱስ ክርስቶስ እንደ ግል አዳኙ አድርጎ ተቀበለና እንደተመለከታችሁት ተጠመቀ። እናንተም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ ይህንን ግብዣ አቀርብላችኋለሁ። እንግዲህ እስካሁኗ ሰዓት አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። Subscribe ያላደረጋችሁ ይህንን channel subscribe እያደረጋችሁ አብራችሁ እንድታገለግሉ ይሁን። ደግሞ ቪዲዮውን like በማድረግ ለሌሎችም ደግሞ share በማድረግ አብራችሁን አገልግሉ እላችኋለሁ። እጅግ በጣም አመሰግናለሁ። በሚቀጥለው ሀሳብ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።